እውቀት ያላችሁ ሰዎች ካላችሁ የቻናሌ ብር እንደዚህ የሆነበት ምክንያት ምን ሆኖ ነው? እኔ በፊት በ1,000 ወይ 2 ብር ወይ 3 ብር፣ $1 እንኳን ሳይሞላ 75 ሳንቲም፣ 60 ሳንቲም፣ 93 ሳንቲም እንደዚህ አይነት ነገር ነው ቪዲዮ እየቆጠረ ያለው ወይስ ምን ሆኖ ነው? እስቲ ይህንን የምታውቁ ሰዎች ካላችሁ ቻት ነኝ እና ስትወዱ ደግሞ ስንት ነገር አለ። ሮሮ አታውሪ ብላችሁኛል፣ ግን አላወራባችሁም። ነገር ግን እኔ ያለውን ነገር really ነው የነገርኳችሁ እና በቃ ያ ነገር ስላለ ነው። እሺ ተመልካቾቼ ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ተመልካቾቼ ግን እንዴት ነው? ቆይ ሁላችሁም ግን ወደ ሀገር እየገባችሁ ነው። ዛሬ እናንተን ልወቅሳችሁ ነው። ለምዶ ታውቃላችሁ እኔ በ YouTube እንደምተዳደር ታውቃላችሁ። ነገር ግን ተመልካቾቼ እንዳለ ኢትዮጵያ ውስጥ ናቸው። ኢትዮጵያ ውስጥ ደግሞ ሰው ካየ የኔን ቪዲዮ ብር ለኔ አይገባልኝም። ይሄን ማንም ሰው ያውቃል። ስለዚህ ተመልካቾቼ ሁሉ ኢትዮጵያ ውስጥ ናቸው። በቃ ወደ 50 percent ኦቹ እና የኔን ቪዲዮ የምትመለከቱ ተመልካቾቼ ባካችሁ ወይ VPN ነው የሚባለው አብሩልኝ። ምክንያቱም እንዲህ ዶላር በጣም እየቀነሰብኝ ነው፣ እየሰራው አይደለም ስራ። አረ ተመልካቾች፣ አረ እንተባበር፣ አረ ጎበዝ፣ እውነቴን ነው የምላችሁ። እኔ የኔ ተመልካቾች ሳውዲ እንደነበሩ ነው የማውቀው። ከሳውዲ ወይስ ሁላችሁም ገብታችሁ ነው ወይስ ምን አስባችሁ ነው? የዱባይ ራሱ ወደ 5% የሚሆን ነው ያለው እኮ። ለምንድን ነው ዶላር ሲጨምር የኔ ተመልካቾች ኢትዮጵያ ውስጥ ሲሆኑ አስቡት፣ ብር የለም። በአሁኑ ሰዓት ደሞዝ በ2 ወር አንድ ቀን ሊሆንብን ነው ማለት ነው። ይሄን አስቡበት እና ወይም VPN የ VPN መስሎኛል ዞሮ ማስታወቂያው። ምክንያቱም ደግሞ እንደገና የኔን ቪዲዮ ስታዩ ማስታወቂያውን እየተጫናችሁ ማስታወቂያ፣ ምክንያቱም ታውቃላችሁ እኛ የሚከፈለን በማስታወቂያ ነው። ማስታወቂያውን ደግሞ እናንተ ከናቃችሁብን ካሳለፋችሁብን ከሰርኩ ከሰርኩ። እኔ የዛሬ ወር አሁን ክፈለኛል ብዬ ሳስብ 95 ብር ነው። 95 ብር ደግሞ አይከፈልም። ይሄ ግብር አለ፣ ታክስ ነው የሚባለው። ከዛ ሲቆረጥ ደግሞ እንደገና እሱ ብቻ ሳይሆን 100 ብር 100 ብር 100 ብር ግዴታ 120 ብር 130 ብር መሙላት አለባችሁ። በአሁኑ ሰዓት ዶላር እየጨመረ ነው። የኔ ተመልካቾች ደግሞ ኢትዮጵያ ውስጥ ናቸው እና በቃ ይሄን ሮሮ ልነግራችሁ ነው ዛሬ። እውነቴን ነው የምላችሁ በጣም ሲከፋኝ እስቲ ለምን አልነግራችሁም? በቃ ይሄን ነገር አብሩልኝ። በቃ በትብብር ነው ይሄን የምጠይቃችሁ። ካልሆነም ደግሞ እንግዲህ እንዴት ይሁን እንዴት ይሁን፣ ከአሜሪካማ የት ተገኝቶ፣ ከአሜሪካማ የት ተገኝቶ ተመልካች የት ተገኝቶ እኔ አላቅም። ብቻ እኔ በጣም ከፍቶኛል ተመልካቾች፣ በጣም በጣም በቃ እቺ ነገር ብቻ እንድታስተካክሉልኝ ነው እኔ የምፈልገው። የጠየኳችሁን ይቅርታ ከይቅርታ ጋር፣ ምክንያቱም ሰው 10,000 ተመልካች ኖሮት አሁን ለምሳሌ ቪዲዮ 10,000 ቢታይ 3,000 ወይ 4,000 ነው ለኔ የሚገባልኝ፣ የ4,000 ነው የሚገባልኝ ብር ማለት ነው። ሌላው ግን ምንም ብር አይቆጥርም። ያ ከሆነ ደግሞ እኔ ከሰርኩ ማለት ነው። እኔ ለመቼ 10,000፣ 5,000፣ 6,000 ወይ 7,000 ለመቼ ገባልኝ ስል ይሄ ነገር ደግሞ እንደዚህ ሲሆንብኝ በጣም ተናድጄ ነው ተመልካቾች፣ እውነቴን ነው። በጣም ዛሬ በጣም ንድድ ብያለሁ። 100 ብር ራሱ አልሞላ ብሎኝ እኮ ነው። ስለዚህ ተመልካቾች እባካችሁ አደራ አደራ የምላችሁ ነገር ቢኖር እኔ ስሙን መጥራት ታውቃላችሁ ትንሽ ይከብደኛልና VPN ነው መሰለኝ፣ BPN ነው VPN ብቻ አላውቅም ስሙ ብቻ። ኢትዮጵያ ውስጥ ሆናችሁ ስታዩ ማስታወቂያ እንዲመጣላችሁ ማለት ነው። ወይ አሜሪካ አድርጋችሁ ወይ ደግሞ ሌላ ቦታ አድርጋችሁ ስለሆነ የሚሰራላችሁ በዛ ሰዓት ለእኔ ትንሽ ቆጥርልኛል። ካልሆነ ግን አይቆጥርልኝም። ወይኔ ኩሌ ደግሞ እዚህ ጋር ተበላሽቷል። ታውቃላችሁ የክረምት ሰዓት ስለሆነ ነው። ስለዚህ ምን ማድረግ አለባችሁ? ኢትዮጵያ ውስጥ ሆናችሁ የምትመለከቱኝ ሰዎች ካላችሁ ቀጥ ብላችሁ ያንን አብሩልኝ። ካልሆነ ካላበራችሁ ግን እኔ እየከሰርኩባችሁ ስለሆነ እንደው ከይቅርታ ጋር ነው ይሄን የምጠይቃችሁ። ስለዚህ ሳውዲዎችም እንደዛ ዱባይም ያላችሁ እንደዛ አርጉልኝ። ሰላም ነው፣ እግዚአብሔር ይመስገን። እና እንደነገርኳችሁ ነው። ያንን ካበራችሁልኝ ያው እኔ ተጠቃሚ ነው የምሆነው። ካልሆነ ግን ኪሳራ ላይ ነኝ ያለሁት ማለት ነው። ምክንያቱም በ2 ወር በ3 ወር ነው እንደዛ ከሆነ የሚሞላልኝ።
ወይስ እኔ አላቅም። ብቻ እኔ ሁላችሁም ከስደት መታችኋል ወይ? I don't know፣ ምንም እየገባኝ አይደለም። መታችሁ ከሆነ የምትመለከቱኝ ወይ ከሀገር የሚበልጥ ነገር የለም። ግን ያችን ነገር ብታደርጉልኝ ለእኔ more ተጠቃሚ ነኝ ለማለት ያክል ነው። እንግዲህ እኔ live አልገባ፣ live እንኳን ብገባ ችግር የለውም። አንዳንድ ብር የሚሰጠኝ ሰው አላጣም ነበረ። ግን ብቻ እኔ ከስሬባችሁ ነው። እውነቴን ነው የምላችሁ ተመልካቾች፣ ታውቃላችሁ የሁለት ልጆች እናት ነኝ። እናት ስትሆኑ ደግሞ ስንት ነገር አለ። ሮሮ አታውሪ ብላችሁኛል፣ ግን አላወራባችሁም። ነገር ግን እኔ ያለውን ነገር really ነው የነገርኳችሁ እና በቃ ያ ነገር ስላለ ነው። እሺ ተመልካቾቼ፣ እሪ ፈርቻት እኮ ነው ውሻ። እና በቃ ክረምቱ እንዴት ይዟችኋል? ክረምቱ በጣም በሚገርም ሁኔታ በጣም አሪፍ ላይ ነው ያለው በአሁኑ ሰዓት። ጉዞ ላይ ነኝ፣ ጉዞ ላይ ነኝ፣ ጉዞ ላይ ነኝ፣ ውስጤ ጉዞ ላይ ነኝ እያለን እንራመዳለን ማለት ነው። ስለዚህ ተመልካቾች ይችንና ይችን ብቻ ነው የምታደርጉልኝ። ማስታወቂያን ጠቅ ጠቅ እያደረጋችሁ ማስታወቂያው እና ሳውዲም ያላችሁ ዱባይም ያላችሁ የኔ ቪዲዮ ስትመለከቱ ማስታወቂያው እስከ መጨረሻው ድረስ እዩልኝ። ብር እየቆጠረልኝ አይደለም። በአንድ ሹ 75 ሳንቲም፣ $1 እንኳን ሳይሞላ 75 ሳንቲም፣ 60 ሳንቲም፣ 93 ሳንቲም እንደዚህ አይነት ነገር ነው ቪዲዮ እየቆጠረ ያለው ወይስ ምን ሆኖ ነው? እስቲ ይህንን የምታውቁ ሰዎች ካላችሁ ቻናሌ እየቆጠረ አይደለም፣ ብር እየሰራልኝ አይደለም። ምን ሆኖ ነው? እስቲ ብዙ እውቀት ያላችሁ ሰዎች ካላችሁ የቻናሌ ብር እንደዚህ የሆነበት ምክንያት ምን ሆኖ ነው? እኔ በፊት በአንድ ሺ ወይ 2 ብር ወይ 3 ብር ግፋ ቢል በቃ 1 ብር እንኳን ይሰራ ነበር። አሁን ግን በአንድ ሺ 75 ሳንቲም፣ 73 ሳንቲም፣ 83 ሳንቲም፣ 93 ሳንቲም፣ 1 ብር ራሱ $1 ራሱ አይሞላም ማለት ነው። እንደዛ ሆኖብኛል ቻናሌ። ምን ሆኖ ነው ማለት በደንብ ስለማልሰራ ነው ወይስ ማስታወቂያ እኔ በደንብ ነው የምጨምርበት፣ በደንብ ነው የማረግበት። ግን እንደ በፊቱ ምክንያቱም እኔ በፊት ስጨምር ሶስት አራት ጊዜ እያጠፋሁ አረግ ነበረ። ያን ነገር ግን አሁን አልጠቀምም፣ አላረገውም። አንዴ ብቻ ነው ስ post የማደርገው። ወይስ በዛ የተነሳ ነው ወይ ያ ነገር የቀነሰብኝ? ወይስ በየሰዓቱ በየአስር ደቂቃው ማድረግ አለብኝ? አሁን እንኳን ደርሻለሁ ቤቴ። ያንን ነገር ብቻ አሳውቁኝ። ምክንያቱም ትንሽ ከሚዲያው ራቅ ስትሉ የሆነ ስትሉ እንትን ይላል፣ እየቀነሳችሁ ነው የምትሄዱት እና ያ ነገርም ስላለ ነው። ምክንያቱም ብዙ ጊዜ እኔ አሁን ከሚዲያው ስለራኩኝ ሊሆን ይችላል። ከሚዲያው ስርቁ ደግሞ አንዳንድ information ኦችን ወይ ደግሞ አዲስ ሕግ ወጥቶ ይሁን አላውቅም፣ ብቻ አዲስ ሕግ ከወጣ እሺ ምናልባት በዛ ሊሆን ይችላል። ነገር ግን እስቲ ይህችን ነገር comment comment አድርጉልኝ ተመልካች፣ comment አድርጉልኝ። በ more በጣም serious ሊሆኝ ነው ዛሬ ጠይኳችሁ የነገርኳችሁ። Hello everybody፣ በቃ